ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በጣም አሪፍ የሆነ ስራ ወደ እናንተ ይዤ መጥቻለሁ። ውድ ተመልካቾች ቻናሌን subscribe ካላደረጋችሁ subscribe ማድረግ እና የደወል ምልክቱን በመጫን ሁሌ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ቪዲዮ ከተመቻችሁ ደግሞ አይታችሁ like ማድረግ ትችላላችሁ። ለሌሎች ደግሞ ይድረስ ካላችሁ share ማድረግ ትችላላችሁ ማለት ነው። ውድ ተመልካቾቼ ወደ ዛሬው ስራችን እንመለሳለን። መልካም ቆይታ።
እሺ ውድ ተመልካቾቼ ተመልሼ መጥቻለሁ። በመጀመሪያ ቆንጆ የሆነ በግ እንመርጣለን። ከዛም በጉን በስለት ቢላዋ እናርዳለን። ከዛ በኋላ ቆንጆ አድርገን በጥንቃቄ ቆዳውን እንገፋለን ማለት ነው። በዚህ መልኩ ቆንጆ አድርገን እንገፋለን። ያው በጾም ጊዜ በጋችን ስለሆነ ነው የበግን ቦታ ስለሚተካልን ነው ብዙ ጊዜ ለዛ ነው በግ ብዬ የጠራሁት። እንግዲህ የጾም ስጋችን ስለሆነ በዚህ ሁኔታ ሁሉንም እንቀነጥሰዋለን። አጥንታችን ይህን ይመስላል። አሁን ለሁለት አድርገን ቆርጠን አብረን አንድ ላይ እናጥበዋለን። ከዛም ሁለቱንም አንድ ላይ አድርገን በደንብ አድርገን ሁለት ሶስቴ ደጋግመን ጽድት እስኪል ድረስ በደንብ እናጥበዋለን። ይህን ይመስላል። በደንብ ጸድቶልናል። ከዛም ያው ፈላ ውሃ ላይ ለ5 ደቂቃ ያክል ሁለቱንም አንድ ላይ አድርገን ገንፈል እናደርገዋለን። ትንሽ ጨው እንጨምራለን። ከዛም ጎመኑን ወይ ደግሞ ስጋውን እንጨምራለን ማለት ነው። ከዛም ግማሽ የሻይ ማንኪያ baking powder እንጨምርበታለን። ለምን ካላችሁኝ ከለሩ እንዳይቀይር። አረንጓዴ ነገሮችን ስንቀቅል ብዙ ጊዜ baking powder ብንጨምርባቸው እና ሳንከድን ብናበስላቸው ከለራቸው ሳይቀይር ማብሰል እንችላለን ማለት ነው። ጎመኑ እስኪበስልልን ድረስ ደግሞ ሌሎች የቀሩንም mise en place ኦች እናዘጋጃለን። የሽንኩርትና ነጭ ሽንኩርት በዚህ መልኩ ከላጥን በኋላ ከዛም በደንብ አድርገን እናደቀዋለን። አሁን ጎመኑ ስለደረሰ ጎመኑን እናጠላለን። እንደምታዩት እንግዲህ ከለሩ አልቀየረም። ይህን ይመስላል። ከዛም ቀዝቃዛ ውሃ አድርገን refresh እናደርገዋለን። በነገራችን ላይ ውድ ተመልካቾቼ ቤታችሁ ብዙ ጊዜ የማታሳልፉ ካላችሁ በእረፍት ቀናችሁ በዛ አድርጋችሁ ገዝታችሁ ከዛም ገንፈል አድርጋችሁ ከከታተፋችሁ በኋላ በምትፈልጉት መጠን ቀናንሳችሁ በረዶ ቤት አስቀምጣችሁ ከዛ በምትፈልጉበት ሰዓት አውጥታችሁ መጠቀም ትችላላችሁ ማለት ነው። ከዛ በኋላ በቀዝቃዛ ውሃ ላይ ለ2 ለ3 ደቂቃ ያክል ትንሽ ዘፍዘፍ እናደርገዋለን እንዲቀዘቅዝልን እና መብሰሉን እንዲያቆም ማለት ነው።
ከዛም በድጋሚ እናጠለዋለን። ከዛ በኋላ ግንዱን ለብቻው እንመርጠውና እንልጠዋለን። በዚህ መልኩ እንግዲህ በቀላሉ መላጥ እንችላለን ማለት ነው። ግንዱን ብዙ ጊዜ እንቸገራለን ግንዱን ለመላጥ እና ትንሽ ገንፈል አድርገን በዚህ መልኩ ብንልጠው በጣም ቀላል፣ ጊዜም አይወስድም፣ ለእኛም አድካሚ አይደለም። ይህን ይመስላል። በጣም ቀላል ነው። ጎመኑም አይጎዳም። ስለዚህ በዚህ መልኩ ሁሉንም እንልጣለን ማለት ነው። በዚህ መልኩ ልጠን ከጨረስን በኋላ ከዛም በምንፈልገው size እንከትፈዋለን። እኔ በዚህ size መርጫለሁ። ከጎመኑ ጋር ከሩዙም ጋር ከጎን ከማቀርበው ሩዝ ጋር ማለት ነው አንድ ላይ ስለሚሄድ ብዬ አሰብኩኝና ስለዚህ በዚህ መልኩ በጣም ሳይተልቅ በጣም ሳይደቅ በዚህ መልኩ ከትፈዋለሁ ማለት ነው። ከዛ በኋላ ደግሞ ቅጠሉን ለብቻው ትንሽ ቆረጥ ቆረጥ እናደርገዋለን። ጠቅለል ካደረግን በኋላ ለአራት ለአራት ዞር እያደረግን በጣም ሳናደቅ እንከትፈዋለን ማለት ነው። ይህን ይመስላል። በጣም አልደቀቀም። በዚህ መልኩ ሁሉም mise en place ኦቻችንን ካዘጋጀን በኋላ አሁን ደግሞ ወደ ማብሰል እና ወደ ማጠናቀቁ የመጨረሻው የማብሰል ሂደት እንሄዳለን። በመጀመሪያ ዘይት እናግላለን። አንድ የሾርባ ማንኪያ ዘይት እናድርግና አንድ የሻይ ማንኪያ ነጭ ሽንኩርት እናደርጋለን። ከዛም ትንሽ ጠበስ እናደርገውና ከዛም ቀይ ሽንኩርት እንጨምራለን። 2 የሾርባ ማንኪያ፣ አንድና ግማሽ ይበቃል። ከዛም ትንሽ በሰል እናደርገዋለን። ትንሽ ከበሰለልን በኋላ ይሄ ሚጥሚጣ ነው። የደረቀ ሚጥሚጣ በዘይት እንትን የተደረገ ማለት ነው። Soak የተደረገ ነው በዘይት፣ ሌላ ነገር የለውም። ከዛም ዘቢብ እንጨምራለን። አንድና ግማሽ የሾርባ ማንኪያ ዘቢብ እንጨምርበታለን። ከዛም አንድ ኩባያ የበሰለ ሩዝ እንጨምራለን። ከዛም ትንሽ ጨው እንጨምራለን። ስቀቅል ስለጨመርኩበት ትንሽ ነው የምንጨምርበት። እናንተ ደግሞ መጥናችሁ ቀምሳችሁ መጨመር ትችላላችሁ ማለት ነው። ከዛም ትንሽ ጠበስ እናደርገዋለን። በጣም ቀላል የሆነ የሩዝ አሰራር ነው፣ የዘቢብ rice ማለት ነው። ስለዚህ ለ side ለዋና ምግብ ማቅረብ ትችላላችሁ፣ እንደ አይነት ማቅረብ ትችላላችሁ። ይህን ይመስላል። በጣም ቀላል አይደል? አሁን ደግሞ ወደ ዋናው ስራችን እንሄዳለን። ዋናው ስራችን ምንድን ነው? ዋናው የምግብ አይነታችን ማለት ነው ጎመን። ስለዚህ ዘይት እናግላለን። ከዛም አንድ የሾርባ ማንኪያ ነጭ ሽንኩርት እንጨምራለን እየደቀቀ። ከዛም 2 እና ግማሽ የሾርባ ማንኪያ የሚሆን ቀይ ሽንኩርት ወይም ደግሞ አንድ መካከለኛ ቀይ ሽንኩርት የደቀቀ እንጨምራለን። ትንሽ እናበስለዋለን። ትንሽ ከበሰለልን በኋላ አጥንቱን እንጨምራለን። ከዛ ትንሽ ጠበስ እናደርገዋለን። አጥንት አይደለ ትንሽ ቶሎ ያለ መብሰል እንትን ስላለው ቀደም አድርገን እንጨምረዋለን። ከዛ በኋላ ዱቤ ሽምብራ 2 የሾርባ ማንኪያ ዱቤ ሽምብራ እንጨምራለን። ከዛ አሁንም ትንሽ ጠበስ እናደርገዋለን። በዚህ መልኩ ቆንጆ አድርገን ካበሰልነው በኋላ ከዛም ስጋችንን ወይም ደግሞ ጎመኑን እንጨምራለን ማለት ነው። የጎመን ቅጠሉን ከዛም ለአንድ ደቂቃ ያክል ትንሽ ጠበስ እናደርገዋለን ጣዕሙን እንዲይዝልን። ውድ ተመልካቾች ይህንን ጎመን እንግዲህ በእንጀራም እንደ አይነት አድርጋችሁ ማቅረብ ትችላላችሁ፣ ወይም ደግሞ ብቻውን ከሩዝ ጋርም ቆንጆ ነው። ከዛ ደግሞ ከዳቦ ጋር መመገብም ትችላላችሁ ማለት ነው። እንጀራ በአቅራቢያችሁ ለሌላችሁ ደግሞ በጣም ቆንጆ የሆነ ተመራጭ ነው። ትወዱታላችሁ ብዬ አስባለሁ። ስለዚህ ሁላችሁም ሞክሩት። በዚህ መልኩ ጠበስ ካደረግነው በኋላ አንድ ኩባያ የፈላ ውሃ እንጨምርበታለን። ውሃውን ከጨመርን በኋላ ለ4 ለ5 ደቂቃ ያክል በዛ ያለ እሳት ላይ እናበስለዋለን። ትንሽ መጠጥ እስኪያደርግነው ውሃ ብዙ መብሰል የለበትም። ጎመኑም የበሰለ ስለሆነ ብዙም አናቆየውም። ከዛም ሁሙስ እንጨምራለን። አንድ የሾርባ ማንኪያ ሁሙስ እንጨምራለን። ሁሙስ አሰራር የማታውቁ ካላችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ ወደ ኋላም ተመልሳችሁ መመልከት ትችላላችሁ። እኔም ደግሞ link ኡን አስቀምጥላችሁ ገብታችሁ ማየት ትችላላችሁ ማለት ነው። በጣም አሪፍ ነው። ለዚህ ጎመንም በጣም በጣም አሪፍ ነው። ለሌሎች ነገሮችን በጣም ልትጠቀሙበት የምትችሉት ነገር ነው። ስለዚህ ሰርታችሁ አዘጋጅታችሁ ፍሪጅ ማስቀመጥ ትችላላችሁ ማለት ነው። ከዛም ጨው እንጨምራለን። ስቀቅል ስለጨመርኩኝ ትንሽ ነው የምንጨምርበት። እንደ በፊቱ አሁንም ቀምሳችሁ መጨመር ትችላላችሁ ማለት ነው፣ የሚያንሰው ከመሰላችሁ። በዚህ መልኩ እንግዲህ እንደ አይነት አዘጋጅተን መመገብ እንችላለን። በጣም ቀላል ነው። በጣም tasty ነው። በጣም ነው የሚጣፍጠው። ጤናማ ምግብ ነው ይመስላል። ከዛም ሰሊጥ ከላይ እንደዚህ እነሰንስበታለን። በጣም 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 ቆንጆ የሆነ አማራጭ ነው ማለት ነው። ስለዚህ እናንተ ሁላችሁም ብትሞክሩት እጅግ በጣም ደስ ይለኛል። ይህን ይመስላል። አሁን ደግሞ ለገበታ እንደተለመደው ማራኪና ቆንጆ አድርገን እናቀርበዋለን። ሩዙን በዚህ መልኩ ቅርጽ ካስያዝኩት በኋላ ከዛም plate ኡ ላይ እንደዚህ አስቀምጠዋለሁ። ከዛም ጎመኑን ደግሞ እንደዚህ በ side አስቀምጠዋለሁ ማለት ነው። ሩዙ ለ side ስለሆነ ከዋናው ምግብ መብለጥ የለበትም። ስለዚህ መካከለኛ አድርገን እናቀርበዋለን። ከዛም ቅድም ያያችሁትን ሚጥሚጣ በዘይት እሱን እንጨምራለን ለማስዋብ ያክል ማለት ነው። Spicy ካልፈለጋችሁና ማትወዱ ካላችሁ spicy ውን መቀነስ ትችላላችሁ። በዚህ መልኩ ደግሞ ከጎን አስውባችሁ ማቅረብ ትችላላችሁ ማለት ነው። ከዛም ከላይ ደግሞ ሰሊጥ እንደዚህ እነሰንስበታለን ማለት ነው። አያምርም? ያ ከፊት ፊቱ ፊቱ አይደለ ጎመን በጤና ይህን ይመስላል። በጣም በጣም ቆንጆ ምግብ ነው። ውድ ተመልካቾቼ ሁላችሁንም በየቤታችሁ አድርጌ ሰርቼ ብጋብዛችሁ ደስ ይለኝ ነበር፣ ወይም ደግሞ ቤቴ ሁላችሁም ብጋብዛችሁ ደስ ይለኝ ነበረ። ግን ምን ታደርጉታላችሁ? አንድ ቀን እጋብዛችኋለሁ። እስከዛው ግን እንደዚህ ሰርታችሁ ተጋበዙልኝ። በጣም በጣም ቆንጆ ነው። እስኪ እንብላ። በዚህ መልኩ ሩዙንም ጎመኑንም ቀልቀል አድርገን በጣም ደረቅም አይደለም፣ ትንሽ መረቅ ስላለው ያባላል እና በጣም ቆንጆ ነው። ሩዙ spicy ማ ስላለው Wow፣ እጅግ በጣም ነው የሚጣፍጠው። እውነት እውነት በጣም ነው የሚጣፍጠው። ውድ ተመልካቾቼ ሁላችሁም ቅመሱት እባካችሁ፣ ያስደግማል። ስለዚህ ታገሱ። እርግጠኛ ነኝ ሁላችሁም በያላችሁበት ምራቃችሁን እየዋጣችሁ ነው። ሁለቱም አንድ ላይ ሆኖ በጣም የሚገርም ጣዕም ነው የሰጠው። የሁሙሱ ጣዕም አለ፣ የ spicy ውም አለ ሩዙ ጋር ያለው፣ ሁለቱም አንድ ላይ በጣም ቆንጆ የሆነ ጣዕም ነው ያለው። ውድ ተመልካቾቼ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። እስካሁን ጊዜያችሁ መስዋዕት አድርጋችሁ አብራችሁ ስለቆያችሁ እጅግ እጅግ አድርጌ ነው የማመሰግነው። በቀጣይ ቆንጆ ቪዲዮ ይዤ እመለሳለሁ። ሰላም ሁኑልኝ።